ተመልካቾቻችን፣ በፋና 90 በተለያዩ ጊዜያት የተለያዩ ከተሞችን የጧት ጧት ድባብ ምን ይመስላል የሚለውን ስንመለከት ቆይተናል። ዛሬ ደግሞ መዳረሻችን የጌዲኦ ዞን ዋና ከተማ የሆነችው ዲላ ሆናለች። በዲላ ከተማ ትዝታ ደሳለኝ ትገኛለች። ዲላ ከተማ ጠዋት ላይ ምን ትመስላለች፣ የከተማዋ እንቅስቃሴስ አጠቃላይ ሂደቷስ ምን ይመስላል የሚለውን ልታስቃኘን በቀጥታ መስመራችን ላይ አግኝተናታል። ትዝታ፣ እንደምን አድረሻል? ዲላ ከተማ የጠዋት ድባቧ ምን ይመስላል? የእንቅስቃሴዋስ እንዴት ነው?
በጣም ነው የማመሰግነው አላዛር። እንግዲህ አንተም ቀድመህ እንደገለጽከው ዲላ ከተማ ነው የምንገኘው። በሲዳማ ክልልና ኦሮሚያ ክልል በጌዲዮ ዞን ዲላ ከተማ ነው የምንገኘው። ዲላ ከተማ እንግዲህ በጠዋቱ ለተመልካቾች ድባቡን ልናስቃኝ ከካሜራ ባለሙያ ቁምላቸው ጋር በጠዋት 12 ሰዓት ነው በተለያዩ ቦታዎች ስንንቀሳቀስ የነበረው። ስለሱ ድባብ ከማንሳታችን በፊት ግን ትላንት ማምሻውን ነበር ዲላ ከተማ የገባ ነው። ዲላ ከተማንና አካባቢዋን ስንመለከት በጣም በለምነቷ ነው የምትታወቀው። እንግዲህ በጣም አረንጓዴ ነው አካባቢውም ራሱ። ዲላ ከተማንም ስንመለከት አረንጓዴ ነገሮች፣ ለም ነገሮች ይበዛሉ። ከዛ ውጪ ደግሞ በፍራፍሬ ምርቶቿ ትታወቃለች። በጣም ማንጎ፣ አቮካዶ፣ ሙዝ፣ አናናስ በጣም በዲላ ከተማና በአካባቢው የሚገኝ፣ በመንገዳችንም ላይ ራሱ እንደዚህ ልጆች ይዘው ሲሸጡ ተመልክተናል። በተመጣጣኝ ዋጋ ነው የሚሸጠው የፍራፍሬ እዚህ አካባቢ ማለት ነው እና እኛም ቀምሰናል። በጣም ጣፋጭ የሆነ የፍራፍሬ ሀገር ነው ዲላ ከተማ ማለት ነው። ወደ ጠዋት ድባቡ ስንመለከት ደግሞ ጠዋት 12 ሰዓት ላይ እንግዲህ ቀጥታ ያመራ ነው በጠዋት እንቅስቃሴ የሚደምቅበት መናኸሪያ ነው። መናኸሪያውን ስንመለከት አንድ መናኸሪያ ነው ዲላ ከተማ ላይ የሚገኘው። አንድ መናኸሪያ በኦሮሚያ ክልል ወደ ደቡብና ወደ ተለያዩ አካባቢዎች ነው የተለያዩ ተሳፋሪዎች የሚያቀኑት ማለት ነው። እንግዲህ መናኸሪያው አካባቢ እንቅስቃሴ አድርገን ስንመለከት በመናኸሪያው አካባቢ ለተሳፋሪዎች የሚሆን አቅርቦትን የሚያቀርቡ ነጋዴዎች ለሞቅ ደመቅ ያለ የመናኸሪያ የጠዋት ድባብ እንዲፈጥር አድርገውታል። የመናኸሪያ ድባቡ ይሄን ይመስላል። በመቀጠል ደግሞ የተመለከት ነው ስፖርታዊ እንቅስቃሴ ነው። እንግዲህ በስፖርታዊ እንቅስቃሴ ጠዋት ላይ የተለመደ ነው። በተለያዩ ከተሞች ስፖርታዊ እንቅስቃሴ ሰዎች በተናጥልም ሆነ በቡድን ያደርጋሉ። እሱ ያው ዲላ ከተማም እንዳለ ተመልክተናል። ለየብቻ ሆነው ከቤተሰብ ጋር እንዳጠቃላይ ከቡድን በቡድን ሆነው ስፖርታዊ እንቅስቃሴም ሲያደርጉ ተመልክተናል ማለት ነው። መደበኛ ትራንስፖርትንም ስንመለከት በብዛት እዚህ ዲላ ከተማ የተመለከት ነው ባጃጅ ነው። ባጃጅ ሞተር በብዛት ይገኛል። ባጃጅን ስንመለከት ያው ጠዋት ላይ 12 ሰዓት አካባቢ ብዙም የሚጭኑትም ሰው የለም። ኋላም ላይ ብዙም የትራንስፖርት እጥረት እንደሌለ ነው የተመለከት ነው። ምናልባት እንግዲህ የትምህርት እና የተለያዩ እንቅስቃሴዎችን ስንመለከት የኮሮና ቫይረስ በሀገራችን መከሰቱን ተከትሎ ትምህርት ተቋርጦ እንደነበረ ይታወቃል። ከዛ በኋላ ግን ትምህርት ወዲያው ጀምረዋል። የተለያዩ ጥንቃቄዎች ተደርገው እንዲማሩ ሲደረግ በዲላ ከተማም ያው በ shift ነው፣ በ shift ትምህርት እንደሚማሩ ነው የሰማነው። የግልና የመንግስት ትምህርት ቤቶች በጠዋት ፈረቃ እንደገና ከ2 ሰዓት እስከ 5 ሰዓት፣ ከ5 ሰዓት እስከ 8 ሰዓት፣ ከ8 ሰዓት እስከ 11 ሰዓት የመንግስት ትምህርት ቤት፣ የግል ትምህርት ቤት ደግሞ በጠዋትና በከሰዓት ፈረቃ እንዲማሩ የኮሮና ቫይረስ ጥንቃቄ ተደርጎ እንዲማሩ እየተደረገ መሆኑን ሰምተናል። ተማሪዎችም በዛ መልኩ ወደ ትምህርት ቤት ሲያቀኑ ተመልክተናል። ሰራተኞችም የተለያዩ ወደ ጉዳያቸው የሚሄዱ ሰኞ እንደመሆኑ መጠን ያን ያህል የትራንስፖርት መጨናነቅ የለም። እዚህ ሀገር ላይ በባጃጅ ነው የሚጠቀሙት። ሌላው በሞተር እየተንቀሳቀሰ ነው ወደ ትምህርት ቤት የሚሄደው ማለት ነው። የኮሮና ቫይረስን ጥንቃቄ ስንመለከት እንግዲህ ሌሎች የክልል ከተሞች ላይ ወጣ ብለን እንደምንመለከተው ሁሉ መንገድ ላይ በምንንቀሳቀስበት ጊዜ ያን ያህል የማስክ ጥንቃቄ ወይም ደግሞ ርቀትን መጠበቅ፣ ማስክና ሳኒታይዘርን መጠቀም ያን ያህል እምብዛም እዚህም ከተማ ላይ የታዘብነው ነገር ነው እና መጀመሪያ አካባቢ በጣም ጥንቃቄ እንደነበረ ነዋሪዎችም ነግረውናል። ነገር ግን አሁን አሁን ግን ከመመሪያውም አንጻር ትምህርት ቤት ላይ ግዴታ ማስክ አድርገው ነው የሚሄዱት። መናኸሪያዎች አካባቢ ወይም ደግሞ መኪና ውስጥ ባጃጅ ውስጥ ሲገቡ ግዴታ ነው ማስክ ማድረግ፣ እሱ ይተገበራል። ነገር ግን ውጪ ላይ ያለው እንቅስቃሴ ማስክ መጠቀም ላይ፣ ሳኒታይዘር መጠቀም ላይ ክፍተት እንዳለ ለመታዘብ ችለናል። እንግዲህ የኮሮና ቫይረስ በጣም እየጨመረ ከመሄዱና የሰዎችንም ሕይወት እየቀጠፈ ከመሆኑ ጋር ተያይዞ ግን ይሄ ነገር በዲላ ከተማ ቢታሰብበት የሚል መልእክትም ለማስተላለፍ እንወዳለን። ያለኝ መረጃ ይህን ይመስላል። አላዛር።
ትዝታ ደሳለኝ ከዲላ ከተማ በቀጥታ መስመራችን ተገኝተሽ ስላደረሽን መረጃ ከልብ እናመሰግናለን።